ተሰናባቹ የአሜሪካው ፕሬዚዳንት ጆ ባይደን ጥልቅ የሩሲያን ግዛት ዩክሬን እንድትመታ አረንጓዴውን ምልክት ሰጥተዋል መባሉ አነጋጋሪ ሆኗል።
Joe Biden has given Ukraine the green light to use powerful American long-range missiles.
አንድ የቀድሞ የአሜሪካ የጦር አዛዥ ሩሲያን ለማሸነፍ መንገዱ ይህ ነው አሉ። የሩሲያ የፓርላማ አባል ወደ ሶስተኛው የዓለም ጦርነት ገባን ብለዋል። ዩክሬን በአንድ ንጋት ትወድማለች አሉ። የዩክሬን የፓርላማ አባልም የአሜሪካ ውሳኔ ሩሲያን ለማሸነፍ በቂ ሆኖ አይታየኝም ብለዋል። ትራምፕ ለባይደን ውሳኔ ምላሻቸው ምን ይሆን? ሚሳይሎቹ ለራሳቸው ይናገራሉ ዘለንስኪ አሉ። የዋሽንግተን ውሳኔ ተከትለው የመጡ አደገኛ ሀሳቦች ናቸው። ዴሞክራቱ ባይደን የጦርነትና የደም አፋሳሽነት ታሪካቸው ይፋቅባቸው ይመስል በ2 ወራት ቀሪ ጊዜያቸው ጦርነትን አቀጣጥለው መሄድ ይሻሉ። የባይደን ውሳኔ ትራምፕ ሳይመጡ የይድረስ ይድረስ መሆኑን መገንዘብ ባያዳግትም፣ ዋሽንግተን ከሞስኮ ጋር ጦርነት ውስጥ የመግባት ፍላጎት ባይኖራትም በዩክሬንና በሰሜን አትላንቲክ የጦር ጥምረት በኩል ማዳከም ግን ህልሟ ሆኖ ሰንብተዋል። ከዶናልድ ትራምፕ መምጣት ጋር ከተያያዙ አፋጣኝ ውሳኔዎች መካከል ዩክሬን ረዥም ርቀት አውዳሚ የጦር መሳሪያዎችን እንድትጠቀም መፍቀድ ሆኗል። ታዲያ የአሜሪካ ሁለት ባለስልጣናትን ዋቢ አድርገው መረጃውን ሲያጋሩ የዋሉት መገናኛ ብዙኃን ኪየቭ ፈቃድ ከባይደን አግኝታለች። አሜሪካ ሰራሽ ረዥም ርቀት ተወንጫፊ የጦር መሳሪያን ተጠቅሞ የሩሲያ ምድር ላይ ጥቃት ማድረስ በሩሲያ ህገ መንግስት ከመሳሪያ አቅራቢው ሀገር ጋር በቀጥታ ጦርነት እንደ መግባት ይቆጠራል። የህገ መንግስቱ አተረጓጎምም ይኸው ነው። የባይደን ጦስ ወደ ሶስተኛው የዓለም ጦርነት ዋሽንግተንና ሞስኮን ማሸጋገር እንዳይሆንም ስጋት አለ። ውሳኔው በእርግጥ የአሜሪካን የፖሊሲ ለውጥ ያመላክታል። አሜሪካ Army Tactical Missile System አታክምስ ረዥም ርቀት ተወንጫፊ አደገኛ ሚሳይሎችን ለዩክሬን ስትፈቅድ በርካታ ጥያቄዎች ቢነሱም ሁኔታው ግን ጦርነትን ከማባባስ የዘለለ አይሆንም ተብሏል። ዩክሬን አታክምስ ሚሳይሎች እንዳላት ቢታወቅም እስካሁን በሩሲያ ከተያዙ አራት ግዛቶች ውጪ እንዳትጠቀም እገዳው ነበረባት። በእርግጥ ዛፖሬዥያን፣ ሄርሶንን፣ ሉሃንስክንና ዶኔስክን በዚህ መሳሪያ ከሩሲያ እጅ ነጻ እንድታወጣ እድል ተሰጥቷት ነበር። ግን እስካሁን ምንም ያደረገችው ነገር የለም። ለዚህም ነው ለውጥ ላታመጣ ትችላለች የሚባለው። በአንጻሩ የሩሲያ ጥቃት ሊበረታባት ይችላል የሚል መረጃም ከግራ ከቀኝ እየወጣ ነው። ዩክሬን አሁን ግዛቷን ተሻግራ ሩሲያ ልትመታ እንደምትችል እየተነገረላት ሲሆን ቀድማ የሞስኮን ወታደራዊ መሰረቶች ካወደመች ሊሳካላት ግን ይችላል የሚል ትንታኔ እየተሰጠ ይገኛል። በመጪዎቹ ቀናት ፕሬዚዳንት ቮሎዲሚር ዘለንስኪ ዝርዝር ማብራሪያ ባይሰጡም ለማጥቃት ግን እየተዘጋጁ ነው። ባይደን ጦርነቱን ላለማባባስ በሚል ነበር ለዩክሬን አንፈቅድም ሲሉ የሰነበቱት። ዛሬ ምን ተገኝቶ ወሰኑ ከሆነ ምላሹ በእርግጥም እኔ ከሞትኩ አይነት ሆኗል። አታከምስ ረዥም ርቀት የጦር መሳሪያዎች እንደ አብዛኞቹ ወታደራዊ ምንጮች ትክክለኛ ኢላማቸውን በ30 ጫማ ውስጥ የሚያሳኩ ናቸው። በአንድ አረር ጫፍ የጦር መርከብን ለመምታት ደግሞ ተመራጭ እንዳልሆኑ ይነገራል። የፑቲን ጦር አይፈተንም ማለት ባይሆንም ያን ያህል የሩሲያን ጦር ግስጋሴ ላይገታው ይችላል ወደሚል ድምዳሜም የሚወስደው ከዚህ አንጻር እንደሆነ ይነገራል። MGM 140 አታከምስ የሚሳይል ስርዓቶች ሱፐርሶኒክ ባሊስቲክ ሚሳይሎች ሲሆኑ በአሁኑ ሰዓት በሎክሂድ ማርቲን የጦር መሳሪያ አምራች ኩባንያ በስፋት ይመረታሉ። 300 ኪሎ ሜትሮችን ዘልቀው መምታት የሚችሉ ናቸው። ከኤም 270 በርካታ ሮኬቶችን ማስወንጨፊያ ስርዓት MLRS እንዲሁም ከኤም 142 ሃይማርስ ሚሳይል ስርዓት የሚወነጨፉ ናቸው። ይህን ሁሉ ወታደራዊ ቴክኖሎጂ ለማንቀሳቀስ ደግሞ የአሜሪካ ጦር ስልጠናና በቀጥታ መሳተፍን የሚጠይቅ በመሆኑ ፕሬዚዳንት ቭላዲሚር ፑቲን ቀጥተኛ ጦርነት ውስጥ እንደገባን እንቆጥረዋለን ብለዋል። ከዚህ ባሻገርም አታከምስን ለመጠቀም የሳተላይት ምስልን የሚሰጠው ፔንታጎን ወይንም የአሜሪካ የስለላ ተቋማት በመሆኑ ውጥረቱ ቀላል አይሆንም። ነጩ ቤተ መንግስትና ክሬምሊን በቀጥታ ውጥረት ውስጥ ይገባሉ እንደማለት ነው። ከዚህ ባሻገርም የጦር መሳሪያዎቹ የዋጋ ውድነት በገፍ አታከምስን ለማስገባት ለዩክሬን እድል አይሰጣትም። ሎክሂድ ማርቲን በ2021 ሚሳይል ለማምረት 1.056 ሚሊዮን ዶላር ፈጅቶበት ነበር። ለዚህም ነው አንድን አታከምስ ለማንቀሳቀስ ረብጣ ሚሊዮን ዶላሮችን በአንድ ጊዜ እንደ ማስወንጨፍ ይቆጠራል የሚባለው። ኪየቭ ይህን ማድረግ አትችልም ሆኗል ጥያቄው። ይህ እንዳለ ሆኖ ፕሬዚዳንት ፑቲን ሊያሳልፉት የሚችለው ውሳኔ ኒውክሌርን እስከ መጠቀም ሊደርስ የሚችል መሆኑ ነው ዓለም አቀፍ ስጋትን የሚያጭረው።
Военно-морскому флоту России. Ура!
በ2020 ሩሲያ በኒውክሌር ጦር መሳሪያ ዙሪያ መሰረታዊ መርሆች በሚል ብሔራዊ ፖሊሲ ማጽደቋና ከወራት በፊት ደግሞ ሌላ ማሻሻያን ፕሬዚዳንት ቭላዲሚር ፑቲን ማድረጋቸው የሚታወስ ነው። የሩሲያን የግዛት አንድነት ለማስጠበቅ ፑቲን የሚሄዱበት ርቀት በ2020 እንኳን ሩሲያ ኒውክሌር የጦር መሳሪያዎችን ለመጠቀም አራት ሁኔታዎችን አስቀምጦላታል። የሚሳኤል ጥቃት ከሩቅ እየመጣ እንደሆነ ሲረጋገጥ፣ ሩሲያና አጋሮቿ ሊያወድም የመጣ የኒውክሌር ስጋት ካለ፣ በኒውክሌር እዝ የኮሚኒኬሽን መሰረተ ልማትና ቁጥጥር ጥቃት ከተሰነዘረበት እንዲሁም በመደበኛ የጦር መሳሪያ ጥቃት ስጋት ውስጥ ሩሲያ ከገባች ኒውክሌር እንጠቀማለን ብለዋል ፕሬዚዳንት ቭላዲሚር ፑቲን። ይህ ደግሞ የ2020 የኒውክሌር አጠቃቀም መርሃቸው ነው። መረጃዎች እንደሚጠቁሙት ባይደን ለዩክሬን ረዥም ርቀት ተወንጫፊዎቹን ለመጠቀም ፈቃድ የሰጡት በኩርስክ ግዛት ውስጥ ሞስኮ የሰሜን ኮሪያን ወታደሮች አሰማርታለች በሚል ሰበብ ነው። ምንም እንኳን ዩክሬን አታከምስን ተጠቅማ የሩሲያን የጦር ሰፈር መሰረተ ልማትና የጦር መሳሪያ ማከማቻዎችን ኢላማ በማድረግ ድሏን ታፋጥናለች ቢባልም በአሮጌ የጦር መሳሪያ የሚዋጋው የሩሲያ ኃይል ወደ ረቂቅ ቴክኖሎጂ እንዳይሸጋገር ስጋትም አለ ተብሏል። ፑቲን ቀደም ሲል በእኛ ላይ የተሰነዘረ ጥቃት ትርጉሙ ከሰሜን አትላንቲክ የጦር ጥምረት ኔቶ ጋር እንደ መዋጋት ነው ማለታቸው አይዘነጋም። ኔቶዎች አሜሪካና የአውሮፓ ሀገራት ሞስኮን ወጉ እንለዋለን ነበር ያሉት። በእርግጥም የሩሲያ የላይኛው ምክር ቤት ተቀዳሚ ምክትል ኃላፊ ባይደን በኩርስክ ግዛት ውስጥ አታከምስን እንድትጠቀም ፈቀዱ የሚባለውን መረጃ ሶስተኛው የዓለም ጦርነት ውስጥ ገብተናል የሚል ነው ብለውታል። ዩክሬን በአንድ ንጋት ውስጥ ትወድማለች ማለታቸውም ከሞስኮ በኩል ያለውን የከፋ ውጥረት ያመላክታል። ታዲያ መረጃውን በተለያዩ መገናኛ ብዙኃን ያዩት የክሬምሊን ሰዎች ጆ ባይደን በእሳቱ ላይ ነዳጅ አርከፈከፉበት ብለውታል። ቃል አቀባዩ ድሜትሪ ፔስኮቭ አዲስ አይነት የጣልቃ ገብነታቸውን መጠን ያየንበት ነው ብለዋል። ሁሉንም የአሜሪካ ጣልቃ ገብነት ያሳያል ከማለታቸውን ባሻገር ሩሲያ አደገኛ ጥቃትን በዩክሬን ጭምር ልትሰነዝር እንደምትችል ተናግረዋል። ሁኔታው ውስብስብ ከመሆኑም ባሻገር ጀርመን አቋሜን አልቀየርኩም፣ ረዥም ርቀት ተወንጫፊ ሚሳኤል ለዩክሬን አልሰጥም ማለቷም የሁኔታውን ክብደት ይጠቁማል። ይህ ሁሉ ትርምስ ባለበት አጋጣሚ ደግሞ የሩሲያ መከላከያ ሚኒስቴር በኦዴሳ ወደብ ጭምር ከባድ ጥቃት ማድረሱንና የሰዎች ሕይወት መቅጠፉን አሳውቀዋል። ከዚህ ባሻገርም የሩሲያ ጦር በዶኔትስክ ግዛት አዲስ መንደር መቆጣጠሩን ዛሬ አሳውቋል።
The Biden administration first sent Ukraine long range ATACMS missiles.